ህዝባችን እያለቀ ያለ፣ ህዝባችን እየተሰደደ ያለ፣ ስንቴ ነው ጦርነት የሚሰለፍበት? በወልቃይት ጦርነት፣ በሁመራ ጦርነት፣ በወለጋ ጦርነት፣ በቤንሻንጉል ጦርነት፣ ይህን ሁሉ የጦርነት እንቅስቃሴ ከፍተው የሚንቀሳቀሱ ደግሞ ያው ማዕከላዊ መንግስቱን ለማዳከምና ወደ ቤተ መንግስት የናፈቃቸው አማርኛ ተናጋሪም፣ ኦሮሞኛ ተናጋሪም፣ ትግርኛ ተናጋሪም እንዲሁም የሌሎች ጸረ ኢትዮጵያ የሆኑ ቡድኖች የተሰባሰቡበት ቡድን አለና ይህም ቡድን ገልጸ መናገር አለብን። እኛ ካልተናገርና እኔና አንተ እኔና አንቺ ወጥተን ካልተናገርነ ይሄ ጉዳይ ነገ በአደባባይ ወጥቶ ማልቀሱ፣ profile መቀየሩ፣ 24 ሰዓት ከመንግስት ጋር መንግስት መተቸት አይደለም ዋናው። ዋናው አጀንዳው ከምና ያለ ነው። ስለዚህ ይህን ሀሳብ ለመናገር ፈልጌ ነው የመጣሁት። ብዙ ሰዓት አልቆይም። ሀሳብ መስጠት የምትፈልጉ እጥር እጥር አድርጋችሁ ሀሳባችን ትሰጣላችሁ። በተጨማሪ ምክንያቱም አጀንዳችን አንድና አንድ ነው። በሱዳን በኩል የተወረረው የኢትዮጵያ ደንበር የአማራ ገበሬዎች ተወረዋል። የጎንደር ገበሬዎች፣ የመተማ የአርማጭሆ ገበሬዎች ተወረዋል። ንብረታቸው ተቃጥሏል። መኪናቸው ተወርሷል። ንብረታቸው ተወስዷል። መንግስት ለማዳከም የሚደረገው ጥረት ከዚህ ላይ ሁላችን ጠንክረን ልንሰራ ይገባናል። መንግስት ከተዳከመ በኋላ የሚፈልጉትን አጀንዳ ይዞ መጥተው ኢትዮጵያን ለማፍረስ የሚፈልጉ አሉ። ስለዚህ የእኛ ህዝብም ደግሞ መንግስትን ስንተችም በስርዓት መተቸት አለብን። ግን መጀመሪያ እኛ በስርዓት እንራመዳለን ወይ? አልተራመድንም እኮ እኛ። እኛ በመጀመሪያ ህዝባችን ለማገልገል ከፈለግን መጀመሪያ በሱዳን በኩል የተፈጠረውን ችግር ለኢትዮጵያ መንግስት ማሳወቅ ነው ያለብን ወይስ ከኛ ውስጥ የሌለ ነገር አወጥተህ ፎቶ እየፖሰትክ የሱዳን መሳሪያ ቀማነ፣ መኪና ቀማነ፣ የሱዳን ወታደር ቀማነ እያልክ ልትከሰስ መጣር ነው ያለብህ። መንግስት እኮ የሚተች ይሄንን ነው። በአንተ profile፣ በአንቺ profile እኮ ነው መንግስት በቀጥታ ማዕከላዊ መንግስት የሚከሰው። ስለዚህ መንግስትን ለማዳከም የሚደረገው ሴራ በአማራ ጭንብልም በኦሮሞ ጭንብልም ከወዲሁ ጭንብላችሁ ልታወልቁ ይገባቸዋል። መንግስት ለማዳከም የሚደረገው ጥረት ማንንም አንደግፍም። እኛ ከመንግስት ጎን ነን፣ ማዕከላዊ መንግስትን ደግፈን ነው ግዛታችን የምናስመልስ፣ ድንበራችን የምናስከብር፣ ህገ መንግስታችን የምንጽፍ፣ ህዝባችን የምንጠብቅ፣ ለህዝባችን ድምፅ የምናሰማ ከመንግስት ጋር ሆነን ከማዕከላዊ መንግስት ጎን ቁመን እንጂ ጨረቃ ላይ ወጥተን እንደ ህወሓት እኔ መንግስት ነኝ እያልን ልናቅራራና ህዝባችን ልናስጨርስ አይደለም። ስለዚህ ጠንክረን መስራት ካለብን በሚያግባባ ነገር ተስማምተን መስራት አለብን በሚለው ነው ለመናገር ፈልጌ የመጣሁትና ሁላችንም ጠንክረን መስራት አለብን። መንግስት በመቃወም ለውጥ አይመጣም። ራስህ እቅድና ፕላን አውጥተህ በሚያስማማ ነገር ጠንክረህ ልትሰራ ይገባል እያንዳንድሽ እያንዳንድህ። ስለዚህ ሀሳባችን የሁላችን ሀሳብ መሆን አለበት። በአርማጭሆ በኩል ምን ተፈጠረ? በመተማ በኩል ምን ተፈጠረ? በማይካድራ ምን ተፈጠረ? በሁመራ አሁንስ ምን እየተፈጠረ ነው ያለ? በወለጋ ምን እየተፈጠረ ነው ያለ? በቤንሻንጉል ምን እየተፈጠረ ነው ያለ? ይህን ቁጭ አድርገን እያንዳንዳችን ማወቅ አለብን። ፓርላማ ላይ ሳይቀር ተናግረዋል። ባለፈው ማዕከላዊ መንግስቱ ተወሮ የነበረ በሌላ አካል ነው። ይሄን አካል እስክናስወግድ ብዙ ዋጋ ያስከፍልናል። አሁንም ብዙ ዋጋ እየከፈልን ያለ ነው። ስለዚህ ይህን ሚዛናዊ አድርገን ካላየነው በስተቀር እያንዳንዳችን በምናስበው ብቻ ሳይሆን ህዝባችን በሚያስበው መንገድ መሄድ ያለብን። ስለዚህ ሁላችንም ሰላም ብያለሁ። እንደምን ሰነበታችሁ? እንደምን አላችሁ? እንደየሰዓት አቆጣጠራችሁ በያላችሁበት ዓለም ሀገር በሙሉ ሰላማችሁ ብዝት ይበል። ውድ ኢትዮጵያውያን፣ ውድ የአማራ ልጆች እንደምን ሰነበታችሁ? ያው እንግዲህ ሰሞኑን አንዳንድ በሽታዎች ቢበዙም ከህዝብ የሚበልጥ ነገር ስለሌለ ብዙ ዜጎቻችን ደግሞ ህይወታቸውን አሳልፈው እየሰጡ ስለሆነ የእኛም በሽታ ወደ ማገገም አምጥተን ለህዝባችን ድምፅ ማሰማት አለብንና ያው በዚህ ሰዓት ተከስቻለሁ ማለት ሁላችሁንም ሰላም ብያለሁ። ሀሳብ ገብታችሁን እንድትሰጡ ከሞላ ጎደል እጥር እጥር አድርጋችሁ ባለው በወቅታዊ ሁኔታ እንድትሰጡ በቪዲዮ መግባት የምትፈልጉ ትገባላችሁ። የኔን ሀሳብ እጥር አድርጌ እንግዲህ መናገር እፈልጋለሁ። ሁላችሁንም ሰላም እያልኩ በወለጋ የሞቱት ወገኖቻችን፣ በቤንሻንጉል የሞቱት ወገኖቻችን፣ በሱዳን ደንበር፣ በኢትዮጵያ ደንበር በሱዳን የተጨፈጨፉትን ወገኖቻችን በሙሉ ነፍስ ይማር እያልኩ ወደ ሀሳብ ይገባለሁ ማለት ነው። ስለዚህ ወለጋ ላይ የተፈጠረውን፣ ቤንሻንጉል ላይ የተፈጠረውን፣ በሱዳን ድንበር የተፈጠረውን ይሄ ሁሉም የአንድ መንግስት መዋቅር መንግስት ለማዳከም የተደረገ የህወሓት ሴራ ነው። ምንጊዜም ምንም ቢሆን ምንም ህወሓት ከኢትዮጵያ መሬት እስካልጠፋች ድረስ፣ የህወሓት አስተሳሰብና የህወሓት ደጋፊዎች ከኢትዮጵያ ምድር እስካሉ ድረስ በየትኛውም አጋጣሚ የህወሓት ሴራ ያሰበው ያቀደው እስካልተሳካለት ድረስ ምንጊዜም ነገር ከማበላሸት ወደ ወደኋላ የማይል የህወሓት ድርጅት ነው። ይህ ደግሞ ከግብፅ ጋር ሆኖ አባይን ለማፍረስ ጥሯል። ከእንግሊዝ ጋር ሆኖ ኢትዮጵያን ለማፍረስ ጥሯል። ዛሬ ደግሞ ከሱዳን ጎን ሆኖ ደግሞ ጠላቴ ነው ብሎ የፈረጀውን የአማራን ህዝብ ንብረት በማዳከም፣ ግዛቶችን ደፍሮ ገብቶ ንብረቱን አቃጥሎ ገበሬዎችን ገሎ ህዝብን ለማበጣበጥ ያሰበ አሁንም ህወሓት ስለሆነ በሱዳን በኩል ምን ተፈጠረ የሚለውን በትክክለኛ መረጃው መናገር አለብን። ትናንት ከትናንት በፊት ይህን 2 ቀን 3 ቀን አንዳንድ ምናልባት የተረገሙ ናቸው እንዳላቸው ለበጎ ነገር ያስባሉ ብዬ አስባለሁ። ምክንያቱም አንዳንድ የሚጽፉት ነገር የተሻለ ጽሑፍ አላቸው። ምክንያቱም አሁን ትናንትናና ከትናንት በፊት 2 ቀን 3 ቀን ካያችሁት የሱዳን ወታደር ይዘናል፣ የሱዳን መኪና ዘርፈናል፣ አቸንፈናል እያሉ ፎቶ እየፖሰቱ የሚያቀራሩ የፌስቡክ ተጠቃሚዎች ነበሩ። ይሄ ትልቅ ስህተት ነው። ሱዳን እንጂ የኢትዮጵያን መሬት ወራ መኪኖቻችን የዘረፈሽ፣ ባለሀብቶችን ንብረታቸውን ያወደመሽ፣ ወገኖቻችን የገደለሽ እንጂ የኢትዮጵያ መከላከያ፣ የኢትዮጵያ ልዩ ኃይል፣ የአማራ ልዩ ኃይል፣ የአማራ ምንሻ፣ የአማራ ገበሬ፣ የአርማጭሆ የመተማ ገበሬ የሱዳንን ንብረት አልወረሰም፣ የሱዳን ወታደር አልገደለም፣ የሱዳንን መኪና አልዘረፈም። ይሄ ትልቅ ስህተት ነው። የፖሰታችሁ ካላችሁ አንሱ። የሱዳን መንግስት የኢትዮጵያን መንግስት የሚከሰው በእናንተ ማስረጃ ነው። ያላያችሁትን፣ አብራችሁ ያልተዋጋችሁትን፣ እውነተኛ መረጃ ያልሆነውን አውጥታችሁ የፖሰታችሁ ህዝብና መንግስትን ለማጋጨት፣ መንግስትን ለማዳከም የሚደረገው ሴራ መቆም አለበት። አማርኛ ተናጋሪ መስላችሁ፣ ለአማራ ተቆርቋሪ መስላችሁ የምትጽፉት ትልቅ ስህተት ነው። መንግስት የሚተቸው በእናንተ post ነው። እናንተ ናችሁ ምስክሮች። ትናንት ብዙ ልጆች ስጽፉ አይቻለሁ። የሱዳን መከላከያ ፖስታችሁ፣ መታወቂያ ፖስታችሁ፣ መኪና ፖስታችሁ ይሄ ስትሉ ነበር። ይሄ ስህተት ነው። የታያችሁ የት ነበራችሁ? ይልቁን ግዳ ከ50 በላይ ገበሬ ተፈናቅሏል። ከ50 በላይ ገበሬ ጦም አዳር ሆኗል። አንድ ገበሬ የሰሊጥ ምርት እንኳን ሲያመርት ከ2000 ከ3000 ኩንታል በላይ ነው የሚያመርተው ሰሊጥ። ማሽላ ካመረተ ከ700 ሺህ ከ800 ሺህ ኩንታል በላይ ነው የሚያመርት ማሽላ ብቻ አንድ ገበሬ። ይሄን ገበሬ 50ን ገበሬ በ700 ሺህ ኩንታል አባዙት ምን ያህል ንብረት እንደሚወድምብን። እነዚህ ገበሬዎች የስም ዝርዝር ጽፌዋለሁ። ይሄን ለማመን ምንም ችግር የለበትም። ምንም ችግር የለባችሁም። በትክክለኛው ማስረጃ ከመተማ እስከ አውደራፊ ምድረገነት ከሱዳን ደንበር የሚያዋስኑ ወሰኖች ያሉት ገበሬዎች ከ50 በላይ ገበሬዎች መኪናቸው ተቃጥሏል፣ ንብረታቸው ወድሟል፣ ማሽላቸው ተቃጥሏል፣ ማሽላቸው ተወርሷል፣ ሰሊጣቸው ተወርሷል፣ ገበሬዎቻቸው ተገለዋል፣ ገበሬዎቻቸው ተዘርፈዋል፣ ሰራተኞቻቸው ተዘርፈው ተወስደዋል፣ ተገለዋል፣ ግማሾች ተፈናቅለዋል። ይሄን ለመንግስት ማሳወቅና ከመንግስት ጎን ሆነን የመልስ ምስ መስጠት ደንበራችን መጠበቅ ነው ያለብን ወይስ የሌለውን ያልተዋጋችሁትን ያልገደላችሁትን ያልዘረፋችሁትን ፕሮፓጋንዳ ወጥታችሁ ለጠላት መናገር ነው ያለባችሁ? ይሄ መታረም አለበት። ይሄ መታረም ያለበት በአንዳንድ እንቆቅልሾች የሚጻፈውን ነገር ሁላችን መናገር አለብን። ምናልባት አዋቂ ነን ሊሉ ይችላሉ። መረጃ ከኛ በላይ የለም ሊሉ ይችላሉ። ይሄ ስህተት ነው። ገበሬውን መጀመሪያ በስነ ልቦና ከሳምንት በፊት እያወጣን ስንጽፈው የነበረውን መረጃ ማንበብ ነበረባችሁ። አርማጭሆ ተዘርፏል፣ መተማ ተዘርፏል፣ ቋራ ተዘርፏል፣ አብራጅራ አውደራፊ ተዘርፏል። በጠቅላላ የአርማጭሆ ገበሬ፣ የምዕራብ አርማጭሆ ገበሬ፣ የመተማ ገበሬ ንብረቱ ተቃጥሎበታል። የሱዳን ወታደር በገንዘብ ተገዝቶ አንድ ባለሀብት የሚገዛው ጅል የሱዳን ወታደር ነው ያለ። ይሄ ወታደር መጥቶ ደንበራችን ጥሶ ንብረታችን አቃጥለዋል። ይሄን ለሚመለከተው ለማዕከላዊ መንግስትም ለክልሉ መንግስት አሳውቀን ልዩ ኃይሉም ምንሻውም ጠረሽምቁም ምን ፋኖም ገበሬውም ከህዝባችን ጎን ሆኖ እንዲጠብቅ ጠንክረን መስራት ይገባናል እንጂ የሌለ መረጃ ወጥተህ እየፖሰትክ በጠላት ጎን ሆነህ የጠላት መምቻ መሆን የለብንም ለማለት ፈልጌ ነው የመጣው። ፎቶ ለምትፖስቱ የሱዳን ወታደር ተማረከ፣ የሱዳን መኪና ተቀማ የምትሉ ስህተት ነው።
እነሱ እንጂ የእኛን መሬት ወረውን የሄዱ፣ እኛ እነሱን አልነካናቸውም። ምን ብለን ከእነሱ ድንበር እኛ የምንሄደው? ከግዛታችን ከገቡ በኋላማ እኮ የመከላከል ስራ ሊሰራ ይችላል። ዋናው ነገር ግን የትኛው ፎቶ ነው የተፖሰተው? የት የተገኘ መኪና ነው የተፖሰተው? ይህ ስህተት ነው። አሁንም ህወሓቶች በሱዳን ውስጥ እስካሉ ድረስ የማያሴሩት ሴራ፣ የማያመጡት አጀንዳ፣ የማያቀናብሩት ቅንብር የለም። ቤንሻንጉል ውስጥ የማያቀናብሩት ቅንብር የለም። ወለጋ ውስጥ የማያቀናብሩት ቅንብር የለም። ነገር ግን ይሄን እድል ተጠቅመው ማዕከላዊ መንግስቱ መዳከም አለበት፣ ዶክተር አብይ ከስልጣን መወገድ አለበት የሚል ከሃዲ ደግሞ አለ። እነዚህ እነማን ናቸው ብለህ መገመት አለብህ። በሱዳን ወሮ በላዎች በገንዘብ የሚገዛው፣ በቤንሻንጉል ቆሻሾች በገንዘብ የሚገዛው፣ በወለጋ ቆሻሾች በገንዘብ የሚገዛው ማን ነው? ለገንዘብ ተገዥነት ሆኖ የሌለ ማንነት በአማራ ጥላቻ 24 ሰዓት ሲሰሩ የነበሩ እነዚህ የሶስቱ ወገኖች እድሉን ተጠቅመው አብይን ማስወገድ፣ የማዕከላዊ መንግስቱን ማዳከም፣ ተመልሶ ወደ ስልጣን ለመምጣት 24 ሰዓት የሚሰሩ ከሃዲዎች እንዳሉ ግልጽ ነው። ይሄ ደግሞ እንደማይመለሱ፣ ወደ አራት ኪሎ እንደማይመጡ ተነግሯል። ከዚህ በኋላ ማንም አራት ኪሎ በህወሓት የሚመራ ቡድን አራት ኪሎን በአይናቸው እንኳን አያዩትም። በአይናቸው እንኳን አያዩትም። ሲያስቡት ይኖራሉ። ስለዚህ ማዕከላዊ መንግስቱን ለማዳከም፣ የክልሉን መንግስት ለማዳከም 24 ሰዓት ከጠላት ጋር የሚሰሩ፣ አማርኛ ተናጋሪና ኦሮሞኛ ተናጋሪ 24 ሰዓት የሚሰሩ አሉ። ዛሬ የሱዳን ወታደር 24 ሰዓት ጀግና ወታደር የሚሉ እነማን ናቸው? ቤንሻንጉል የአማራ ሲጨፈጨፍ 24 ሰዓት የሚጽፉ እነማን ናቸው? ወለጋ ሲጨፈጨፍ የአማራ ህዝብ 24 ሰዓት የሚጽፉ እነማን ናቸው? ከጠላት ጋር ተሰልፈው መንግስትን ለማዳከም የሚያደርጉት ነገር ለምን ዛሬ ከህዝቡ ጎን የቆሙ መስለው አማርኛ እየተናገሩ መንግስት ከደከመ በኋላ ግን ልክ ትናንት ሲያሳድዱት የነበሩት አማራ ሁለተኛ ለመጨፍጨፍ የተሰማሩ ሰዎች አሉ። ይሄን ጠንክረን ሰርተን ማስወገድ አለብን። ከእንደዚህ አይነት ቆሻሽነት አመለካከት መልቀቅ አለብን። አሁንም መንግስት ለማዳከም የሚደረገውን ጥረት እኔ በግሌ አልደግፍም። ከመንግስት ጎን ሆነን ግን ማሻሻል ያለብን ነገር ማሻሻል አለብን። ድምፅ ማሰማት ያለብን ነገር ማሰማት አለብን። ያላየነውን ለውጥ አይተናል። ያላየነውን እንቅስቃሴ አይተናል። መጥፎ ነገሮችን አይተናል። ነገር ግን ወደ ጥሩ ነገር ስትሰለፍ መጥፎ ነገር እንደሚያጋጥም ሁሉ አውቀህ መጥፎውን በጥሩ ተክተህ ወደ ተሻለ መንገድ ለመንቀሳቀስ ግን ራስህን አይምሮ ማሳመን አለብህ። ራስህን ካላሳመንክ አንተም አንቺም ሰነፍ ነሽ ማለት ነው። ስለዚህ ጥሩ ሲሰራ ከ15 ቀን በፊት ጥሩ ሲሰራ ጀግና እያልን ነበር። ዛሬ የሆነ ችግር ሲፈጠር ደግሞ መንግስቱ ስህተት አለበት ማለት አንችልም። አንዳንዴ መገለባበጥም የለብንም። መተማመን አለብን፣ መነጋገር አለብን፣ መተሳሰብ አለብን። ከመንግስት ጎን ቁመን እንጂ ለውጥን የምናመጣው መንግስትን አውድመህ፣ መንግስትን ወግረህ፣ ማዕከላዊ መንግስቱን አድክመህ፣ ዶክተር አብይን ተቃውመህ አይደለም ለውጥ የምታመጣው። ዶክተር አብይን በአሁን ሰዓት የሚቃወም ሰው እውነትም ከጠላት ጋር የተሰለፈ ሰው መሆን አለበት ብዬ ነው የማምነው። እኔ የኔን ምን ነው የምነግራችሁ። ለምን ብዙ ችግሮች እንዳሉ ፓርላማ ላይ ሳይቀር ተናግሯል። አሁንም እነዛ ችግሮች መረባቸው እስካልተነሳ ድረስ፣ ወንጀለኛው ጠቅሎ ለህግ እስካልቀረበ ድረስ ችግሮች ይፈጠራሉ። ነገም ሌላ ችግር ይፈጠርብናል እኮ። ነገር ግን ትናንት ያገኘነው ለውጥ ዛሬ ባጋጠመን ችግር ነገር ተባብረን መስራት ብቻ ነው የሚጠበቅብን። ይህን ካደረግን ነገም ያሰብነውን ነገር እናመጣለን። ስለዚህ በዚህ ጉዳይ ጠንክረን መስራት አለብን። በማይካድራ በኩል ድንበር መጠበቅ አለበት። በሁመራ በኩል ድንበር መጠበቅ አለበት። በምዕራብ አርማጭሆ በኩል፣ በመተማ በቋራ በኩል ድንበር መጠበቅ አለበት። የሚገርማችሁ ነገር ትናንት ወደ አውደራፊ ከተማ 17 ኪሎ ሜትር ብቻ ነበር የቀራቸው ሊገቡ ማለት ነው። ይሄን መንገድ መርቶ ይዟቸው የመጣ ግን ማን ነው? በአማራ ስም የሚነግድ ህወሓት አማርኛ ተናጋሪ ሆኖ መረጃ እየሰጠ ልዩ ኃይል በዚህ በኩል አለ፣ በዚህ በኩል ምንሻ አለ፣ ገበሬው በዚህ አለ እያለ ይዟቸው የመጣ ማን ነው? አማርኛ ተናጋሪ ካህዲ መንግስትን ለማዳከም 24 ሰዓት የሚሰራ ሁሉ አሁንም እንዳለ መታወቅ አለበት። የእኛ አማርኛ ተናጋሪዎች ምን እየጻፉ ነው ያለ? አሁን ምን እያደረጉ ነው ያለው? መንግስት መፍረስ አለበት፣ አብይ እውቀት የለውም። ማንን ወደ ስልጣን አምጥተው መንግስት እንደሚያደርጉት አቅጣጫ የላቸውም። መቃወም ብቻ እንጂ በመሰረታዊ መንገድ የሚያስቀምጡት ሀሳብ የለም። ስለዚህ በዚህ ጉዳይ ጠንክረን መስራት አለብን። እኔ የማምነው በዚህ ነው። ተማምነን በመስራት፣ ተባብረን በመስራት፣ በችግሮች መፍትሄ አምጥተን የመፍትሄ ሀሳቦች እንዲመጡልን ከህዝባችን ጎን ሆነን እንጂ በሌለ መረጃ ፎቶ እየፖሰትን፣ በሌለ መረጃ ልዩ ኃይል ዘረፈው፣ መከላከያ ዘረፈው፣ ፋኖ ዘረፈው፣ ገበሬው ዘረፈው እያላችሁ በእናንተ post የአካባቢው ገበሬ መከሰስ መኮነን፣ የአካባቢው ገበሬ ሲከሰስ እናንተ በፖሰታችሁት ማስረጃ መንግስት ይከሰሳል፣ መንግስት ይተቻል። ይሄን ማቆም አለባችሁ። አሁንም ከጠላት ጋር የሚሰራ ወንበዴ እንዳለ የፌስቡክ ተጠቃሚ ሁላችሁም እንድታውቁት አደራ እላለሁ። አብዛኛው የፌስቡክ ተጠቃሚ እውነትም ለአማራ የሚሰራ አይደለም። ከጀርባው ሌላ አጀንዳ ይዞ መጥቶ እድሉን ተጠቅሞ መንግስት ለመፈንቀል፣ መንግስትን ካዳከመ በኋላ የሚጠላውን ማህበረሰብ በወንጀል ለመክሰስ የሚጥር አካል አለ። ይሄን ሁላችን ጠንክረን ካልሰራን በስተቀር ነገ ከነገ በኋላ የምንከፍለው ዋጋ ትልቅ ዋጋ ነው የሚሆነው። በሁመራ በኩል ያገኘነው ለውጥ፣ በማይካድራ በኩል ያገኘነው ለውጥ፣ በወልቃይት በኩል ያገኘነው ለውጥ፣ በጠለምት በኩል ያገኘነው ለውጥ በሱዳን በኩል ልናጣው የሚያስችል እንቅስቃሴ 24 ሰዓት ፕሮፓጋንዳ እየተሰራብን ነው ያለ። ይሄን ፕሮፓጋንዳ የምንቀለብሰውና የምናስቀረው እውነተኛ በሆነ መረጃ ገበሬዎችን ማደራጀት፣ ልዩ ኃይሉን ማደራጀት፣ ለህዝባችን መረጃ መስጠት፣ ምንሻዎቻችን ማደራጀት፣ ገበሬዎቻችን ጠንክሮ ማለት፣ ዳር ደንበሩን ማስጠበቅ፣ ራስን በራስ መከላከል ብቻ ነው የሚያዋጣው። 24 ሰዓት ፌስቡክ ላይ ተጥደህ ዝም 24 ሰዓት አጻፍ ስለ መጥፎ ነገር። ለጥሩ ነገር አንዳንዴ እናስብ፣ ለበጎ ነገር አንዳንዴ እናስብ። ጭንቅላታችን ለጥሩ ነገር የምናሰራው አንዳንዴ። ስለዚህ በዚህ በኩል ያጋጠመን ጥሩ ነገር በዚህ በኩል መጥፎ ነገር እንደሚያጋጥመን፣ ነገር ግን ያነኛውን እያስታወሰና ያነኛውን እንደ ማስረጃ ይዘን እንደምናቸንፍ ግን በአመለካከታችን ተማምነን መስራት አለብን ብዬ ነው የማምነው እኔ። ስለዚህ ጠንከር መስራት አለብን። ከዚህ በኋላ ማንም ማንም መጥቶ የአማራን ገበሬ የአማራን ንብረት ማፈናቀል ይቅርና አንዳችም ስንዝር መሬት ገብቶ ሊረብሽ እንደማይችል ሁላችን ጠንክረን መስራት አለብን። ሁላችን ጠንክረን ከሰራን አሸናፊ ነው። ምን ጊዜም አሸናፊ የምንሆነው ሀቅ ከኛ ጋር ነው ያለው። መተከል ላይ ብዙ ወገኖቻችን ሞተዋል። መተከል እንዲሞት ያደረገው ማን ነው? መተከል ላይ ሲቋቋም የመተከል ክልል ተብሎ ሲሰጥ የአማራው ማህበረሰብ ውክልና የለውም። የእኛ ሰው ደግሞ ሲታገል መርህ የላቸውም። በተለይ በዛ አካባቢ ያሉ አማራዎች መርህ የላቸውም። ከተማ ውስጥ ያለው ሲተች ታየዋለህ፣ ሰክሮ ሲተች ታየዋለህ። ጫካ ወጥቶ ግን ብድር የሚመልስ የለም። እዚህ ጋር አንድ ነገር መነጋገር አለብን። አንድ ነገር መናገር አለብን። እዚህ ጋር ንብረት የወደደ ሰው ለውጥ አያመጣም። እነ ጎቤ እነ ማህቤ ደግሜ ደግሜ ማወሳላችሁ። እነ ጎቤ እነ ማህቤ መተማ፣ እነ መቶ አለቃ ደጀኔ መተማ ላይ ቤታቸውን ንብረታቸውን ትተው ጫካ የገቡ ለራሳቸው ኑሮ ቸግሯቸው አይደለም፣ ለሀገራቸው መደፈር ለወገናቻቸው መስቃየት አስበው ነው። ጎቤ መልኬ አራት አምስት መኪናውን ትቶ ጫካ የገባው ለእሱ ኑሮ ቸግሮት አይደለም። የአካባቢው ገበሬ ማህበረሰብ ተሸማቆ ተቸግሮ ተንቆ ተሰቃይቶ ሲያየው ነው። ስለዚህ ባህር ዳር፣ ጎጃም ውስጥ ያላችሁ ልጆች፣ ደብረ ማርቆስ፣ ደጀን ውስጥ ያላችሁ ባለ ሀብቶች እናንተ እንኳን ወጥታችሁ ባሰሩ ለወጣቱ ገንዘብ ሰጥታችሁ ብድር ለማስመለስ ሞክሩ። ቤንሻንጉል ውስጥ ጫካ እንዲገቡ አድርጉ። እነ ጎቤ እኮ ከመንግስት ደብዳቤ አግኝተው እኮ አይደለም ጫካ የወጡት። ዛሬ አንዳንድ ቆሻሾች ምን ይላሉ? እናገኘው ፋኖን ሊደራጅ ሲሉ አናስገባም አሉ ምናምን ይላሉ። እነ ጎቤ እኮ በህጋዊ ፍቃድ እኮ አይደለም ጫካ የወጡት። እነ መቶ አለቃ ደጀኔ እኮ በህጋዊ ፍቃድ እኮ አይደለም ደብዳቤ ይዞ እኮ አይደለም የወጡት። ጫካ ሲገቡ እኮ ለብአዴንም ሽፍታ ሆነው እኮ ነው የወጡት። ስለዚህ ለብአዴን ሽፍታ ሆነህ ለብአዴን ሳትገኝ ጠላትን ብድር ለመመለስና ጠላትን ለማንበርከክ ወጥተህ ታገል። ይህን መስራት አለብህ። የጎንደር ገበሬ፣ የመተማ ገበሬ፣ የአርማጭሆ፣ የጠገዴ፣ የጠለምት ገበሬ እኮ እስከ ዛሬ ድረስ በህወሓት ሽፍታ ተብሎ የሚፈረጅ ማህበረሰብ እኮ ለምን መሰላችሁ? ግዛቴን ካላስመለስኩ አልተኛም ብሎ ጫካ የወጣ ማህበረሰብ ነበር። እነ አረጋን ውሰዱ፣ እነ መሳፍንቱን ውሰዱ፣ እነ ሰፈሩን ውሰዱ፣ እነ ጎቤን ውሰዱ፣ እነ ማህቤን ውሰዱ፣ እነ መቶ አለቃ ደጀኔን ውሰዱ፣ እነ ሻለቃ ደጀኔን ውሰዱ። ብዙ ወጣቶች በአርማጭሆ፣ በመተማ፣ በቋራ፣ በጠገዴ ጫካ ላይ ሆነው ያን አካባቢ ሽፍታ ተብሎ እንዲፈረጅ የተደረገበት ምክንያት ሌላ ምንም ምክንያት የለውም። ለወገኔ እረፍት የነሳን ማህበረሰብ እኔም እረፍት መንሳት አለብህ፣ ለህወሓት አልገዛም የሚል ማህበረሰብ የተፈጠረ ማህበረሰብ ስለሆነ ነው። ይሄ ግልጽ መነጋገር አለብን። በለሳ ውስጥ ያሉት፣ አርባያ ውስጥ ያሉት፣ መተማ ውስጥ ያሉት እኮ እንደ ሌላው ከተማ መኖር ይፈልጋሉ። ውስኪ መጠጣት ይፈልጋሉ። ቢራ መጠጣት ይፈልጋሉ። ዘመናዊ ኑሮ መኖር ይፈልጋሉ። ነገር ግን የኔ ኑሮ መኖር ለህዝብ ነፃነት አያወጣም። ነፃነት የሚያወጣው እኔ ይሄን ኑሮ የትቼ ሂጄ ጫካ ገብቼ ህይወቴን ተሰውቼ ለሌላው ማህበረሰብ ነፃ እንደሆነ የሚል ነው። ዛሬ ለዚህ ለውጥ ያበቃን፣ ወልቃይት እንዲመለስ የተደረገው፣ ሁመራ እንዲመለስ የተደረገው ያ የተጀመረው የነፃነት ትግል ነው። ይሄን ትግል ለመታገል ጎጃም ውስጥ ያለ ፋኖ፣ ጎጃም ውስጥ ያለ ባለሀብት፣ ጎጃም ውስጥ ያለሽ ባለሀብት፣ ደብረ ማርቆስ ደጀን ያለ ባለሀብት፣ ብቸና ውስጥ ያለ ባለሀብት መስዋዕት መክፈል አለብህ። ገንዘብን መስዋዕት አርግ። ወጣቶችን አደራጅተህ ወደ ጫካ ላክ። ጫካ ስትልክ ግን የራስህን መንግስት ልትጨፈጭፍ አይደለም። ጠላትን መጀመሪያ አንበርክክ። እናትን ያረደን፣ ህፃንን ያረደን፣ በገጀራ የቀጠቀጠን አንተም ወጥተህ የመልስ ምት መስጠት ስትችል ያኔ ትከበራለህ። እነ ጎይቶም ምን እየሰሩ ነበር? እነ ጎይቶም ርስቃይ ምን እያደረጉ ነበር? እነ ጎይ ምንድን ነው ሲያደርጉ? እነ ማቤ ምንድን ነው ሲያደርጉ ነበር? እነ ሞላጃው ምንድን ነው ሲያደርጉ ነበር? ጎንደር እኮ ዓለም ጦርነት ሲገጥሙ ነበር። መተማ እኮ ዓለም ጦርነት ሲገጥሙ ነበር። ወልቃይት እኮ ነው ጦርነት የነበራቸው። እነ ማቤ፣ እነ ደሳላይ፣ እነ ሞላጃው፣ እነ ቃቁ፣ እነ ጎቤ ብዙ ወታደር ጫካ የገባው እኮ ከክልሉ ውጭ ካለው ወልቃይት ውስጥ እኮ ነው ጦርነት ሲገጥሙ ነበር። ከዛም አልፈው ከኤርትራ ጋር contact ያደርጉ ነው ሲሰሩ ነበር። ይሄን የፈለጉ ለማን ብለው ነው? ለወልቃይት ህዝብ፣ የወልቃይት ህዝብ መንግስት አክብሮት እንዲይዘው፣ ከሞላ ጎደል መከባበር እንዲኖር፣ ከሞላ ጎደል ለውጥ እንዲመጣ፣ ከሞላ ጎደል እረፍት መንሳት አለብን የክልሉ መንግስት ብለው ነው። ስለዚህ ደብረ ማርቆስ ያለ፣ ደጀን ያለ፣ ጎጃም ውስጥ ያለ ፋኖ ደግሞ የቤንሻንጉል ህዝብ እንዲከበር የምታደርገው ገንዘብ ወደህ፣ መጠጥ ወደህ፣ ሰክረህ እየለፈለፍክ ፌስቡክ ላይ ሳይሆን ጫካ ወጥተህ ብድር መልስ። ያኔ የክልሉ መንግስትም የፌዴራል መንግስትም ተስማምቶ መፍትሄ ሊሰጥ ይገባል። ስለዚህ ይህን ለማለት ፈልጌ ነው። ወለጋም አንድ ትልቁ የሚጠቃው በዚህ ነው። መንግስትን ለማዳከም የሆነ ነገር ይደረጋል። ከዛ በኋላ የእኛ ህዝብ ከመንግስት ጎን ነው፣ መንግስት እንደዚህ ነው፣ መምራት አይችልም እኮ ዶክተር ምናምን ይልልሃል። አይደለም፣ ያን አይደለም አጀንዳው። አሁንም ከጠላት ጋር ተሰልፎ የሚሰራ አማርኛ ተናጋሪ ባንዳ እንዳለ መናገር አለብን። ስለዚህ ይሄ ለማለት ፈልጌ ነው የመጣሁት። ወደዛኛው አጀንዳዬና እናንተን ከመጋበዜ በፊት አንድ ነገር መናገር የምፈልገው አለ። ስለ አማራ ማስ ሚዲያ ትናንትና ዛሬ ጽፈን ነበር። ምክንያቱም ከ3 ቀን በፊት አቻምየለህ ታምሩ በአማራ ማስ ሚዲያ ቀርቦ ሲናገር እኛ ደግሞ የአማራ ማስ ሚዲያ ህግ ማክበር አያውቅም ወይ? ገዳዮችን እንዴት ሊጋብዝ ይችላል? ብለን ተችተናል። አቻምየለን ተቸነበት። አቻምየለን የተቸነበትን ምክንያት አቻምየለህ ባለፈው ከነ ዶክተር አምባቸው ግድያ ከአቀናባሪዎች፣ ከገዳይ ካስገዳዮች ጋር አብሮ እጅና ጓንት ነበር። በፋይናንስ አግዟል፣ በሞራል አግዟል፣ በድጋፍ አግዟል፣ አጀንዳ ቀርጿል። ከዛ በኋላም ወጣቱ ወደ ሌላ መንገድ እንዳይሄድ የውሸት መጽሐፍ በወልቃይት ጉዳይ ጽፏል ብለን በተደጋጋሚ 2 ዓመት ሙሉ ተችተናል። ያን 2 ዓመት ሙሉ ከተቸን በኋላ ምንድን ነው እኛ ከአቻምየለህ ላይ የተቸነበት ትችት? ያኔ ከመቀበራቸው ቀን ሊቀበሩ ቀን እነ ዶክተር አምባቸው ለገንዘብ ተገዝተው እንደተገደሉ፣ ሌሎች ለሐቅ እንደተገደሉ የሚል ጽሑፍ ጽፏል። ከዚህ ጋር እንድትይዙት የምንፈልገው አቻምየለህ እኛን ጎጠኛ የምትሉን አቻምየለህ ነው በጎጥ እኛን እንድንከፋፈል የሞተ ሰው እንኳን አስከሬኖች እንኳን በአንድ ስም እንዳይቀበሩ ያደረጋቸው ራሱ አቻምየለህ ነው። በአንድ ሰው ስም እንዳይቀበሩ፣ በአንድ አማራ እንዳይቀበሩ ያደረጋቸው አቻምየለህ ራሱ ነው። ለምን? እነ አምባቸው የሞቱ ለሆዳቸው ነው፣ እገሌ ግን የሞተው ለአማራ ትግል ነው ብሎ የከፋፈላቸው እሱ ነው። ያን ጽሁፍ እኛ ለረጅም ጊዜ ስንተቸው ስናዘዋውረው ቆይተናል። አሁንም አለ ይህ ጽሁፍ። ይሄ ጽሁፍ እያለ እነ ቴና በላይ ምን ብለው ነበር? አስከሬኑን መጎተት አለበት ዶክተር አምባቸው ብላለች ቴና በላይ። አማኑኤል አብነት መጎተት አለበት ብሏል። እነ ሄኖክ የሺጥላ ዶክተር አምባቸው አዲስ አበባ ከንቲባ ሊሆን ነው ተብሎ ሲወዳደር ኤርትራዊ ነው ብሎ ፕሮፓጋንዳ ሰርተው ከከንቲባነቱ ለቆ በአማራ ትግል እንደገና ወርዶ ሊታገል መጥቷል። ይሄን ፕሮፓጋንዳ የእነዚህ ሰዎች ፕሮፓጋንዳ ተሳክቶላቸው ሰው አስገድለዋል። የአማራ ሕዝብ ለማጋጨት 24 ሰዓት ሰርተዋል። ስለዚህ ምን መደረግ አለበት? አቻምየለህ ለምን ሚዲያ ላይ ቀረበ ብለን እኛ የተቸንበት ምክንያት እራሱ ነው ያመጣው ነገሩን። እኛ አይደለም እኮ የከፋፈልነው። እኛ እኮ ከዛ በፊት የምናውቀው ነገር የለንም እኮ። ስለዚህ ወደ አቻምየለህ ስንመጣ አሁንም ደግመን ደግሞ የምንናገር አቻምየለህ ለወልቃይት እኔን ሊያስተምረኝ አይችልም። እኔ ወልቃይቴ፣ ጎንደሬ፣ አማራ፣ ኢትዮጵያዊ ነኝ። አቻምየለህ ትናንት በነ ዶክተር አምባቸው ግድያ 24 ሰዓት ፕሮፓጋንዳ የሰራ ከሃዲ ዛሬ እኔን ሊያስተምረኝ አይችልም። ይሄ የፖለቲካ መግቢያ ምንጫችሁ ነው ብለን እኛ ስንናገር ጎጠኛ አትበለኝ እኔን። እኔ ሲጀመር ጎጠኛ አይደለሁም። አንተ ጎጠኛ ልትሉ ትችላላችሁ። እኔ ግን ጎጠኛ ሳልሆን እነሱ ከነኩም በኋላ መልስ ልንሰጥ ወጥተን የምንገደድ ሰዎች ነን። አማራ ሚዲያ ላይ ወጥቶ እሱ ለወልቃይት ሊናገር፣ ከዛ በፊት እኮ በአዲስ ዘመን ጋዜጣ ከፌዴራል መንግስት ወደ ክልል የሚሄድበት ምክንያት የራያና የወልቃይት ጉዳይ እንቅልፍ ስለማያስተኛኝ ነው፣ ብዙ መስዋዕት ተከፍሎበታል ብሎ ጽፎ በአዲስ ዘመን ጋዜጣ አሳትሞ ወደ አማራ ክልል የመጣ እኮ ዶክተር አምባቸው ነው። ይህን ትረሳለህ? ይህን ትረሻለሽ እንዴ? ስለዚህ ከነ ዶክተር አምባቸው ግድያ በኋላ የተንኮል መጽሐፍና ይህን ህዝብ የምናሞኘው በዚህ ነው ብሎ በተንኮለኞች በሴረኞች የተጻፈ መጽሐፍ እኔና መሰሎችን ሊያሞኘን ሊሸውድን አይችልም። ይህም ብለን ነው እኛ የተናገርነው። አቻምየለህን መቼም ቢሆን መቼም ቢሆን የማንታረቀው ማህበረሰቦች እንዳለን ይታወቃል። መቼም ቢሆን የአቻምየለና የአቻምየለህ ወዳጆች የታሪክ ጸሐፊ ምናምን ጎንደር ላይ የታሪክ ጸሐፊ የለም፣ በየምድር የታሪክ ጸሐፊ የለም አለ። ነገር ግን በዚህ ምክንያት አቻምየለህ ሲናገር ትክክል ነው። እኛ ለአቻምየለህ ስንተቸው ጎጠኛ ናቸው ትሉናላችሁ። እንዴት ብሎ? እሱ እኮ ነው መጀመሪያ ለእኛ መንገድ እንዲከፍት ያደረጉን እኮ እነ ሄኖክ እኮ ናቸው። አዲስ አበባ ከንቲባ ሊሆን ሲል ከንቲባ መሆን የለበትም ኤርትራዊ ነው ያሉ እኮ እነ ሄኖክ እኮ ናቸው። አንከልክለው የገደሉት እኮ እነ ሄኖክ እኮ ናቸው። አሰቃይተው የገደሉት እኮ እነ ሄኖክ እኮ ናቸው። አሰቃይተው የገደሉ ከተገደለ በኋላ እንዳይቀ ላይቤ ልጨርስ አንበሳው ከመቀበራቸው በፊት ለሆዳቸው የተገደሉ ናቸውና መቀበር የለባቸውም፣ መከበር የለባቸውም። ስለዚህ ጠንክረን ቆይ አሁን አትደውል እባክህ፣ ቆይ ከፈለክ በቢሮ ግባ። ስለዚህ እንዳትደውል። ስለዚህ እኛ መልስ እንጂ የሰጠነው ጎጠኛ ለመሆን ፈልገን አይደለም። እኔ ጎጠኛ አይደለሁም። እነሱ እኛን ጎጠኛ ለማድረግ 24 ሰዓት አጀንዳ ይዘው ሲመጡ ግን ውሸት ነው። ከሃዲን አናስመስልም። ከከሃዲ ጋር አብረን አንቆምም። መቼም ቢሆን ከከሃዲ ጋር እኔ አብሬ አልቆምም። ትናንት ስትሳደድ እነ ሄኖክ የሺጥላ ያላደረጉት ነገር ከእነ ሄኖክ ጋር እያንዳንዱ ሰው አብሮ ነው የሚሰራ። የአቻምየለህና የሄኖክ ደጋፊ አንድ ናቸው። ሁሉም እናውቃለን። ምን ሴራ እንዳለ እኮ እናውቃለን። ይሄን ስናገሬን ጎጠኛ ትብለኝ እውነት ነው ብለህ መጀመር ተቀበል። የሄኖክን ተንኮል የአቻምየለህን ተንኮል መጀመር ተቀበል። አቻምየለህ በነ ዶክተር አምባቸው ምን አይነት ፕሮፓጋንዳ ሲሰራባቸው እንደነበር አምነህ ተቀበል። ለወልቃይት ብሎ የሞተ ለእኔ ዶክተር አምባቸው ነው። ለወልቃይት ብሎ የሞተ ለእኔ ጎቤ ነው። ብታምንም ባታምንም ዶክተር አምባቸው ተስፋዬ ጌታቸውና ዶክተር አምባቸው በብአዴን በማዕከላዊ ኮሚቴ ስብሰባ ላይ 10 ጊዜ ሲተቹ የነበር እነዚህ ሰዎች ከወልቃይት ውጭ ፖለቲካ የላቸውም እያሉ ሲተቹ የነበር እነ ተስፋዬ ጌታቸውና እነ ዶክተር አምባቸው እንጂ እነ ላቀ ወይም እነ አቻምየለህ አይደሉም። ይሄን ማወቅ አለብህ፣ ማወቅ አለብሽ። ይሄን ካላወቅ እውነትም ከከሃዲዎች ጎን ነህ። ጎንደሬውን ለማሳደድና ጎንደሩን ከፖለቲካ ውጭ ለማድረግ እንዲሁም ድምፁ እንዳይሰማ 24 ሰዓት የሚሰራ ቡድን አለ ማለት ነው። በዚህ ሰዓት ለምን አስፈለገ አቻምየለህ ወደ ሚዲያ ለምን አስፈለገ ሊመጣ? እውነትም የአማራውን አንድነት የማይፈልግ በብአዴን ውስጥ የተሰገሰገ የገዳይ ቡድን አለ ማለት ነው። በዚህ ሰዓት አቻምየለህ ላይ ትችት መኖሩን እያወቁ ወደ ሚዲያ ለምን አቀረቡት? ለምን? አሁንም የአማራው ሕዝብ አንድ እንዳይሆን የተፈለገበት እኛ እኮ እነ ደመቀ እነ ላቀን ስንተች ነበር አይደለ? ነገር ግን በዚህ ሰዓት አያስፈልግም፣ ልዩነት ቢኖረንም ፊታችን ወደ ወልቃይት መሆን አለበት፣ ከዚህ ውጭ ሌላ ነገር አያስፈልግም ብለውን እኛም ራሳችን አምነንበት ነገሩን ትተነዋል እኮ። ጊዜና ሰዓት ይኖረዋል ብለን ትተነዋል። በዚህ ሰዓት አቻምየለህን ወደ ሚዲያ ማምጣት ማለት እውነትም የሰኔ 15ን ጉዳይ አዲስ አምጥተው አማራው ወደ አንድ መቆም የለበትም ብሎ የመከረው ማህበረሰብ እንዲሳካለት እቅድና ፕላን ይዘው በሚዲያ ውስጥ ተቀምጠው የሚለፈልፉ ሰዎች እንዳሉ ሁላችንም ተረድቶናል። ስለዚህ ይሄ ሀሳብ የሁላችን ሀሳብ የሚሆንበት አቻምየለህ በአሁን ሰዓት የማያስፈልገን ሰዎች ነን። ግዛታችን አስመልሰናል። ታሪካችን ይዘናል። ደንበራችን ተከዜ ነው። ግዛታችን ይዘናል።
መዋቅራችን አስፍተናል። ከዚህ በኋላ የፖለቲካ ነጋዴዎች ሌቦችን ለማስጠጋት ከፈለጋችሁ ጊዜና ሰዓት ሊኖረን ይገባል። ስለዚህ በዚህ አይነት ነገ እነ ቲና በላይን ማቀርቧቸው፣ እነ ሄኖክ የሺጥላን ማቀርቧቸው፣ እና አማኑኤል አብነትን ማቀርቧቸው። ነገር ግን እኛ ግን ከእናንተ ጋር አንቆምም። አቻምየለህ ለአማራ ሕዝብ ቀንደኛ ጠላቱ እንጂ እውነተኛ ታሪክ ጸሐፊው አይደለም። ወለጋን ሲሳደብልህ እውነት መስሎሃል። ወለጋን ቢሳደብ ቤንሻንጉል እያሳረደልህ ያለ እሱ ነው። ወለጋ እያሳረደልህ ያለ እሱ ነው። ውክልና ሊኖር ይገባል መጀመሪያ። ስለዚህ በወልቃይት ጉዳይ አቻምየለህ አይመለከተውም። ጽፎ የጨረሰው ማህበረሰብ ደሙን ገብሮ ግዛቱን አስመልሷል። ትናንት አቻምየለህ በወልቃይት ጊዜ ወልቃይት ላይ ፎቶ ሲነሱ፣ ተከዜ ላይ ፎቶ ሲነሱ እኮ የኮስሞቲክስ ፎቶ ብሏቸዋል። ኮስሞቲክስ ፎቶ ብሎ ነው እኮ የፖሰተ አቻምየለህ። እነ ሄኖክ የሺጥላ ምንድን ነው ያሉ? የትግራይ ተወላጆች የአማራ ልጆች በገጀራ አርዱም ቢያንስ ሃይማኖት አላቸው ብሏል። ይህን ሲሰሩ የቆዩ ሰዎች ዛሬ ለእኛ ታሪክ ልንጽፍ ነው ብለው የፖለቲካ ፕሮፓጋንዳ ሊሰሩ ቢመጡ የሚቀበል ማህበረሰብ እኔን ጨምሮ ብዙ ሰዎች አሉ። እነሱ የተማረ ሲገሉ አይተቹም። እኛ የእነሱን ሰው ስንተች ደግሞ ያልተማራችሁ ሰዎች ስለሆናችሁ ይላሉ። የእኛን የተማረን ዶክተር፣ የህግ ባለሙያን፣ የወታደር ተቋማት የሚመራን ጀግና እኮ ነው። ከበህ መክረህ በጉርብ ገንዘብ አዋጥተህ ከሃዲ ብለህ ክደህ የገደልክ። ይሄን ስንናገር ጎጠኛ የምንባል ከሆነ ነገም የምንናገርበት አቋማችን ይሄ ነው። የፈለገውን ነገር ልትለፈልፉ ትችላላችሁ። የፈለገውን ነገር ልታወሩ ትችላላችሁ። የፈለገውን አጀንዳ ልታመጡ ትችላላችሁ።